መልእክት እየተከታተላችሁ ላላችሁ፣ በዓለም ዙሪያ ላላችሁ ሁሉ ሰላም በጌታ በኢየሱስም ሰላም እላችኋለሁ። የጌታ ጸጋና ሰላም ፍቅር ይብዛላችሁ። ኢየሱስ ክርስቶስ እንደዚህ አለ፣ የሚሰማ ጆሮ ያለው ይስማ አለ። ስለዚህ ይህን መልእክት ለመከታተል የምትችሉ ጆሮአችሁ የሚሰማ ሁሉ ባለፈው እንዳስተላለፍኩት አፍም ሁሉ ይዘጋ ዘንድ ምላስም ሁሉ ከእግዚአብሔር ሕግ ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን ይላል። ኃጢአት በሕግ ይታወቃልና ይላል። ስለዚህ ሕግ ባለበት ኃጢአት አለ፣ በኃጢአት ባለበት ደግሞ ሞት አለ። ነገር ግን ዛሬ አንድ የምስራች እነግራችኋለሁ። ይህም የምስራች አሁን ግን በሕግና በነቢያት የተጻፈለት የእግዚአብሔር ሕግ ያለ ሕግ ተገልጧል። እርሱም ለሚያምኑ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጸጋ ነው ይላል። ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብርም ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም ለሚያምኑ የሚሆን በፊት የነበረውን ኃጢአታቸውን በእግዚአብሔር ችሮታ ስለመተው ነው ይላል። ስለዚህ በኢየሱስ ክርስቶስ የሚያምን በፊት የነበረው ኃጢአት ሁሉ ተሰርዞለታል። ስለዚህ አዲስ ሕይወት ተሰጥቶታል። እንደገና ስሙ ደግሞ ከሞት መዝገብ ወደ ሕይወት መዝገብ ተሻግሯል ማለት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ስሙ በሕይወት መዝገብ ተጽፎ ያልተገኘ ሁሉ በእሳት ባህር ተጣለ ይላል። ስለዚህ ምርጫው የኛ ነው። ስማችን በሕይወት መዝገብ ከተጻፈ የዘላለም ሕይወት ካላቸው ጋር፣ ከእግዚአብሔር ሕዝብ ጋር፣ ከመላእክቱ ጋር፣ እግዚአብሔር ጋር ይኖራሉ። ስሙ በሕይወት መዝገብ ተጽፎ ያልተገኘ ግን በእሳት ባህር ተጣለ ነው የሚለው። ወንድሞቼ እህቶቼ፣ የመልእክት ለእያንዳንዳችሁ ፍሬ ያብዛላችሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። ተባረኩ። አሜን።